ያው በጣም ነው የማመሰግነው። ሁላችሁም ልክ በእነሱ አይን ነው የማያችሁ። ምክንያቱም በተለያዩ ሁኔታዎች ያልተመቻችሁ ካልሆነ በስተቀር ሁላችሁም ይህን ድጋፍ ለማድረግ ምንም ወደኋላ እንደማትሉ እኔ ሙሉ ለሙሉ እርግጠኛ ነኝ። ሙሉ ለሙሉ እርግጠኛ ነኝ። እና ሁሌም በእንደዚህ አይነት ጉዳይ ላይ ምናምን ትልቅ ነው ትንሽ ነው እንዳትሉ ወንድሞች እህቶች፣ አሻራ ማኖር እጅን ማስገባት ጥሩ ነው። እንደው አንድ መስጊድ ሲሰራ የኛ እንግዲህ ያን ያክል ደረጃ አለው ማለት ሳይሆን እንደው እድሉን አግኝቶ አንድ ቆርቆሮ ገዝቶ ማስገባት ከቻለ እዛ መስጊድ ላይ አጅር አለው ማለት ነው። እኛ የምንሰራው ነገር እውነት ሊላሂ ብለን ያላህን ፊት ለማየት በእስልምና ላይ የሚደርሰው ነገር የእውነት ቆጭቶን ከሆነ አጅር አለን እና ሁላችንም ተካፋይ እንሆናለን ማለት ነው። እናንተም በመደገፋችሁ በማንሳታችሁ እጅ ለእጅ በመያያዛችን ምክንያት በጣም የሚያስደስት ነገር ነው እኔ እያየሁ ያለሁትና በእናንተ ውዴታ በእናንተ ትብብር ምክንያት በቃ ስቱዲዮ ውስጥ ገብቼ ምናምን ተሽከርካሪ ወንበር ላይ ቁጭ ብዬ ላወራ ነው ማለት ነው። አልሐምዱሊላህ እና ጀምሬዋለሁ። አሁንም ያው በ0944 09 96 57 ላይ ደውላችሁ አካውንትን መጠየቅ ትችላላችሁ። እንደዚሁም ደግሞ ሀሳብ መስጠት ትችላላችሁ። 0944 09 96 57 ላይ የቀጥታ መስመር እንዲሁም በዋትስአፕ ቁጥር በዛ ታገኙኛላችሁ ማለት ነው። ዛሬ አንድ ተለቅ ያለ ቀጠሮ ነበረን። ምንድን ነበር ያልኩት? ባለፈው ሳምንት በአይሻ መስጊድ ላይ የነበረውን ሁኔታ በዝርዝር ስናይ ኢትዮጵያ ውስጥ የነበረውን በጣም በቃ በእስልምናችን ላይ በየቦታው በየቦታው ምን ያህል ወጣቶች ምን ያህል ለእስልምና ተብሎ የሚሰሩ ስራዎች ሙስሊሞች ይጠቀሙበታል ተብሎ የሚደረጉ ነገሮች በሙሉ እንዴት እንደሚሰናከሉ በጥበብ በአይሻ መስጊድ መገንዘብ ይቻላል ማለት ነው። አይሻ መስጊድን የማያቅ የለም። ሁሉም ኡስታዞች ያውቃሉ፣ ብዙዎቹ ዳኢዎች ያውቃሉ። አይሻ መስጊድ የኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ከማድረጋችን በፊት፣ የአህባሽ እንቅስቃሴ ከመደረጉ በፊት ነው የአይሻ መስጊድ ታሪክ የነበረውና የአይሻ መስጊድ ጀማ ጠንካራ፣ በጣም አዲስ አበባ ውስጥ ብቸኛው ጠንካራ ጀማ፣ ከመጅሊስ ጋር ትልቅ ፍልሚያ ትንቅንቅ ሲያደርግ የነበረ ጀማ ነው። ስልኬን እሺ ዲዳ መጨረሻ ላይ ጽፈዋለሁ። አሁንም እንደዚህ እያዳመጣችሁኝ ላላችሁ ነው። ብዙዎች፣ ብዙ ሰዎች፣ ብዙ ወንድሞች፣ ብዙ እህቶች እንዲህ በተናገርኩት ሰምተው ደውለውልኛል። 0944 0996 57። ይሄ እንግዲህ ያው በቀላሉ ይያዛል። እጽፈዋለሁ መጨረሻ ላይም ማለት ነው። በዚህ ቀጥታ ዋትስአፕን ማግኘት ይቻላል። የአይሻ መስጂድ በመጀመሪያ እንዳልኳችሁ አበበች ጎበና እኔ ሞቼ እገኛለሁ አዛን ከተሰማ፣ አላሁ አክበር ሲባል ከተሰማ ብላ በጣም ዘራፍ ካለች በኋላ ብዙ ብዙ መስዋዕትነት ተከፍሎ፣ ያው እንደሚታወቀው መስጂድ ዝም ብሎ አይገነባም። ዋጋ ይከፈልበታል። ዋጋ ያልተከፈለበትን መስጂድ አልጋ ባልጋ ሁሉ ነገር ሆኖለት በቀላሉ የተሰራ መስጂድ የለም፣ የሚታወቅ ነው ሁላችንም። ይኸው ስልክ ቁጥሩን ከታች ቶፊቅ ጽፎታል በትክክል ማለት ነው። ይሄ ነው ስልክ ቁጥሩ። እና ወደ ጉዳይ ስመለስ እዛ መስጂድ ውስጥ ወጣቶች አካባቢው እንዳልኳችሁ አንዋር መስጂድ ወይም ደግሞ ኑር መስጂድ በመሄድ ነው ኢባዳ ማድረግ መስጂድ ውስጥ ከፈለገ የሚችለው፣ ካለዛ ቤቱ ነው። እነዚህ ሁለት ራቅ ራቅ ያሉ መስጂዶች ነው ያሉት። ስለዚህ መድረሳ ምን አካባቢው ላይ አልነበረም። እና ይህንን የተገነዘቡት መስጂዱ በመሰራቱ ላይ ከባድ አስተዋጽኦ ያደረጉት፣ ብዙ መስዋዕትነት የከፈሉት፣ ያንን ቦታ መንጥረው ጊዜያቸውን ሰውተው በድንጋይ እየተሸከሙ ያን መስጂድ እንዲገነባ ከፍተኛ ከፍተኛ ጥረት ያደረጉት ወጣቶች አሁን ወደ ምን ዞሩ? እዛ አካባቢ ያሉትን ልጆች ቁርአን ሳይቀሩ በየሜዳው ምናምን ኳስ እየተጫወቱ ሲጎረሙሱ ደግሞ ወደ ሌላ ነገር ከሚገቡብን አሁን እነዚህ ልጆች መሰብሰብ አለብን ከልጅነታቸው የሚል ነገር ተሰበሰቡና መከሩ። መከሩና ግቢ ውስጥ ሜዳ ላይ ቁርአን ማስቀራት ጀመሩ። ልጆቹ በጣም ደግሞ ቁርአን መቅራት ይፈልጉ ነበርና በየጊዜው እየመጡ ቁርአን ሲቀሩ አንድ ወንድም በአንድ ወቅት አሱር ላይ ሊሰግድ ይመጣና ሲወጣ ሰግዶ ጀማው ሲበተን ልጆቹ በቀጥታ ሊያስቀሩ ነው የሚሄዱት። ልጆቹ ሜዳ ላይ ናቸው፣ ወጣቶቹም ልጆቹን ያስቀራሉ። ገረመውና እዛ አካባቢ የሚኖር ወንድማችን ነው፣ ተከራይቶ ነው የሚኖረው፣ ነዋሪ አይደለም፣ በክራይ ነው የመጣው። ምንድን ነው እስቲ የመስጂዱን ኮሚቴ ጠይቁና ከፈቀዱላችሁ እኔ ተባበራችኋለሁ፣ ሌሎቹም ሁሉም ይተባበራል፣ መድረሳ እንሰራለን። በዚህ ሁኔታማ በጣም ያሳዝናል አለ። ከፈቀዱላችሁ እንተባበራለን አለ። ወጣት ጀማአው በዚህ በጣም ተደስቶ የኮሚቴውን ሰበሰበና የኢትዮጵያ ውስጥ ያሉት የመስጂድ ኮሚቴዎች አንዳንድ ቦታ ቄራ መስጂድ እና እንዲህ በጣት ምን ቆጥራቸው ሸወጀሌ መስጂድ ካልሆነ የመስጂድ ኮሚቴዎች ምን አይነት ሙሲባዎች ተሰብስበው መስጂድ ውስጥ በኮሚቴነት እንደሚቀመጡ ሁላችሁም ታውቃላችሁ። ልክ የቀይ ሽብር የአብዮት ጥበቃ ከየት ነው ሰብስበው ያመጧቸው እነዚህን አረመኔዎች እንደሚባለው ልክ እንደዛ ተሰብስበው ከየት ተጠራርተው እንደሚመጡ አይታወቁም። ሌላ ስራ የሌላቸው እስልምና ምንም ያልገባቸው በጣም መጥፎ መጥፎ አስተሳሰብ ያላቸው ለእስልምና የማይመጥኑ ሰዎች ናቸው ኮሚቴ የሚሆኑት። ብዙ ጊዜ ተሰብስቦ ሲጠየቁ ኧረ እኛ ምን ችግር አለ የሚሰራላችሁ ካገኛችሁ ያው ቦታ ብለው ወንዙ ዳር ያው እንደተናገርኩት የአይሻ መስጊድ በፊት የቀድሞ እስላም መቃብር የሚባል ቦታ ላይ ወንዝ ነው የሚለየው፣ ገደል ስር ነው። እዛች ቦታ ላይ ፈቀዱ። ከዛ በኋላ ይመጣና ሰውየው ቦታው መፈቀዱን ሲሰማ በሌላ ቀን ጠይቆ ብሎኬት፣ አሸዋ፣ ድንጋይ ምናምን ምናምን አስገለበጠና የሰራተኛ እንትን መደበና መሰረት እንዲጣል መሰረት ከተጣለ በኋላ ሰዎች ከዚህ በኋላ ማገዝ አይከብዳቸውም ማለት በደንብ አድርጎ በአራት ደጃፍ እንትን መሰረት ተጣለ። መሰረት ሲጣል ቆንጆ ሆነ። ኮሚቴው አይኑን ጣለ። ልክ ከመሰረቱ ጋር አብሮ አይኑ እዛ መድረሳ ላይ ሆነ ኮሚቴው። ይሄ መድረሳ ወዴት ሊሄድ ነው? ፈቅደዋል። ከዛ በኋላ በሌላ ቀን ሰውየው መጣና ሲያየው እንዴት ነው እርዳታ ጠየቃችሁ? ያገዛችሁ ሰው አለ? አይ የለም አልጠየቅንም፣ ግን የለም ያው እዚህ ጋር ነው ያለው አልተባለ። እኔም አለው አየውና አይ ጥሩ ትንሽ ከፍ እናድርገዋል። ከዛ ደግሞ ሰው ራሱ በቃ እኔ ልጨርሰው ይላል አለና ብሎኬት፣ አሸዋ ምናምን ሲሚንቶ ተጭኖ መጣ ላከ የሰራተኛ። ከዛ ከፍ ተደረገ፣ ተከፋፈለ ውስጡ ምናምን ቆየና መጣ። ሲመጣ ሲያየው ማንም እንትን አላለም። ሲያየው አጓጓው፣ ማንም ሰው እንትን እንዳይላል እኔንም እጨርሰዋለሁ አለ። እዚህ ጋማ ከደረሰ ደስ አለው። ይሄ መድረሳ አመጣ፣ እንደገና ዕቃው ወረደ። እኛም በጉልበት እንትን እንላለን። ተሰራ፣ ቆርቆሮ ተመታ፣ በር ተገጠመ፣ ልስን ተደረገ። መድረሳው ቁልጭ አለ፣ ቀለም ተቀባ፣ አማረ። ከዛስ ከተለያዩ ቦታዎች ሄደን ሰዎችን ጠየቅን። የመቀመጫ ወንበር፣ blackboard፣ ወንበር የት እናስቀምጠው? ከመጣው ወንበር ላይ ወደ 60 70 የሚሆኑ ዴክስ ወንበሮች ውጪ ነበሩ፣ ማስቀመጫ ጠፍቶ ሰዎች ያመጡልን። ከዛ በኋላ በየቤቱ እየተዞረ ነገ አላህ ፊት ትጠየቃላችሁ፣ እዚህ ጋር መድረሳ በነፃ ነው ያለው፣ ልጆቻችሁን ላኩ ይማሩ፣ አፋቸውን በቁርአን ይፍቱ። ከ400 በላይ ልጆች በነፃ ቁርአን ሊቀሩ ተሰበሰቡ። ቁርአን መቅራት ተጀመረ። ይሄ ለእስልምና ጸር የሆነው ቡድን በመንግስት የተቋቋመው ቡድን አይኑ ደም ለበሰ። ይሄ መድረሳ የዋሃብያ መፈልፈያ ነው አለው። ሁለት ዙር ሶስት ዙር ቁርአን ያከተሙ ልጆች ወላጆች ተጠርተው በጥሩ ሁኔታ ምረቃ ተደረገለት። በዚህ ላይ እኔ ትልቅ ባለውለታ የምለውና አላህ Subhanahu Wa Ta'ala አጅሩን እንዲከፍለው የምመኝለት ወንድማችን በጣም ከኛ ጋር ወጥቶ የወረደው ለዚህ መድረሳ መቆም እንደዚሁም ደግሞ የተለያዩ ድጋፎች እንዲደረጉ በማስተማሩ ላይ ትልቅ እገዛ እንዲኖር ወጣቶችን እየሰበሰበ በማነጽ እኩል ከኛ ጋር ቁጭ ብሎ እየተሰበሰበ ስለ ልጆቹ እየጠየቀ የትምህርት ሂደቱ ምን ላይ ደረሰ እያለ ሲከታተል የነበረው ኡስታዝ ኑሩ ቱርኪ ነው። አላህ Subhanahu Wa Ta'ala ጀዛውን ይክፈለው። እውነት እኔ ከዚህ በላይ የምናገረው ነገር የለም። በደንብ ደግሞ እሱ ያውቀዋል። በዛ ምክንያት ደግሞ እነዚህ ወሃብያዎች ናቸው የፈለፈላቸው ኑሩ ቱርኪ ነው ተባለ። በዚህ መካከል መድረሳው እየተጠናከረ እየተጠናከረ ሲሄድ በየጊዜው ምንድነው የሚደረግ? በየአመቱ ሰዎች እየለመን ደብተር እንሰጣቸው ነበር ለልጆች ለትምህርት ቤት።
በጣም ወላጆች ደብተር ሲሰጣቸው በጣም እኛ ሌላ ነገር መስጠት አንችልም። ከሰዎች ለምነን አመት ላይ ወላጆች እኛ ጋር መድረሳ የሚማሩ ተማሪዎች ደብተር እስክሪብቶ ምናምን እንዳያጡ በቃ የደብተር የእስክሪብቶ እንችል ነበር። ጠርተን ደብተር ምናምን በደርዘን ለልጆች እናከፋፍል ነበር። በአረፋ እንደዚህ በኢድ ደግሞ ከሰው ለምነን የኛ መድረሳ የመድረሳ ተማሪዎቻችን ልጆች ስጋ ቤተሰቦቻቸው ጋር ይዘው እንዲሄዱ ለቤተሰቦቻቸው ስጋ እንሰጥ ነበር። ያ መድረሳ ቤተሰብ ነው የሆነው። ወላጆችና ተማሪዎች፣ ተማሪዎችና መምህራኖቹ ቤተሰብ ነው የሆኑት። በቃ ቤተሰብ ማለት ይቻላል። በጣም በዛ ደረጃ ላይ ያለን የአባሽ አስተሳሰብ ከመምጣቱ በፊት ተሰበሰቡና ኮሚቴዎቹ ይህንን መድረሳ እነዚህ ወጣቶች እንዲያስረክቡ የሚል ጥያቄ አቀረቡ። ምን አጠፋን? ምን አደረግን? ጥፋታችን ይነገረንና እኛ ለእስልምና የማይበጅ ነገር እየሰራን ከሆነ ስህተት ካለ በማንኛውም መንገድ ስህተት ካለ ዝግጁ ነን። ጥፋቱ ይነገረን ብቻ የሚል ጥያቄ ከወጣቱ ቀረበ። ጥፋት አጠፋችሁ አላጠፋችሁ፣ አለማችሁ አላለማችሁ፣ እኛ የሚመለከተን ነገር የለም። ይህን ግቢ የምናስተዳድረው እኛ ነን። መድረሳውን ለቃችሁ ትወጣላችሁ። ልጆቻችንስ የሰበሰብናቸው ይህንን ሁሉ ከወላጆች የተረከብነው አያገባንም። እኛ የለፍ ከየቦታው አምጥተህ የፈለፈልከውን ዋህብያ እኛ አንሸከም፣ አያገባንም። እኛ ግቢው ውስጥ እናንተ ማስተማርም እናንተ የመጣችኋቸው ተማሪዎች መማር አይችሉም። አናቃቸው፣ አስረክቡ፣ አናስረክብም። በቃ የምንፈለግበት ደረጃ ላይ እንደርሳለን። አናስረክብም። ቁጭ ብለን ተሰበሰበ፣ ተነጋገር፣ አናስረክብም። በመካከል ከአንድ 35 ታርጋ የአዲስ አበባ እስልምና ጉዳይ የልክ እንደ እርዳታ ድርጅት ኮድ 35 የሆነች ዳማስ መኪና ነበረቻቸው። ሁሴን ኑረዲን የአዲስ አበባ እስልምና ጉዳይ ዋና ጸሐፊ ነው የሚሾፍራት። እሱ ወይዘሮ ሲቲና የፌዴራል ፖሊስ ወንጀል መከላከል ውስጥ የምትሰራ አሁን ስሙን ማላስታውሰው ሳጅን እንደዚሁም ሌላ ሰው ሆኖ ከዚህ ከሁሴን ኑረዲን ጋር መስጂድ መጡና ካለንበት ተማሪዎቹ አሱር ላይ ለማስቀራት ስንመጣ ተጠራን። ማናችሁ አልናቸው። እኔም ተጠራው፣ እኔም ቀረብኩ። ማን የመጀመሪያ እስኪ ከየት እንደመጣችሁ ማን እንደሆናችሁ ንገሩን። ከመነጋገራችን በፊት አንተ ማነህ አንተ ማነህ ዝም ብላችሁ ስለጠራችሁን እኛ ስራችን ትተን እናንተን አናናግርም። በጣም ተናደደ ሁሴን ኑረዲን። እኔ ከአዲስ አበባ እስልምና ጉዳይ የመጣው ዋና ጸሐፊ ነኝ ምናምን አለ። ሁሴን ኑረዲን በሙስና የተባረረ ካድሬ ነው። የሚገርመው ነገር በሙስና የተባረሩ የወያኔ ካድሬዎች መጅሊስ ነበር የሚገቡት። እንደፈለጉ ወደ መጅሊስ ነበር እንደንትን የሚላኩት እዛ እንዲያገለግሉ። ከዛ በኋላ ሴት ነች ሲቲና፣ ሙስሊም ነች፣ ግን በወንጀል መከላከል ስም ነው የመጣችው። ሙስሊም ነች፣ ግን የፌዴራል ፖሊስ ነች። ያለውን ሁኔታ ነገርናት። ወጣቶች ምንድን ነው አሁን ልጆች አሁን እኛ ራሳችን አስበን ወጣቶችንን መጥተን እንደገና ልጆችን በማስተማራችን መመስገን ሲገባን እዚህ ጋር ዋህብያ ትፈለፍላለህ እንገሌ ትፈለፍላለህ ብላችሁ እኛንም ልጆቹን ከመስጊድ ማባረር፣ አንቺም ሙስሊም ነሽ እዚህ ስልጣን ላይ ነው ያለሽው፣ ግን እንዴት ነው የምትመለከቱት ይሄ ነገር? በአጠቃላይ በነገው ዕለት መስጂዱን ቁልፍ የመድረሳውን ቁልፍ ካላስረከባችሁ እርምጃ እንወስዳለን፣ ህጋዊ እርምጃ እናንተ ላይ አስፈራሩ። ሄዱ። ረመዳን ነው። ከዛኛ ምን እናድርግ? አሁን እነሱ በምንድን ነበር ያሰሉት? በመጀመሪያ እነዚህ 400 ልጆች 50 50 ብር ቢከፍሉ 100 100 ብር ብናስከፍላቸው ከ400 ልጆች ስንት ይገኛል? እኛ ደግሞ የተወሰኑ የምንፈልጋቸውን ይሄ የአህባሽ ጥርቅም የሆኑ አህባሽ ቀድሞ ነው ኢትዮጵያ ውስጥ እኛ ሳናውቀው የገባው ጥርቅም የሆኑ ኡስታዞችን ቀጥረው ልጆቹንም ለማጥፋት አቅደው ነው የተነሱ። በኋላ በቀጥታ አንድ ወንድም አገኘንና የት እንሄዳለን? አሁን የጠቅላይ ሚኒስትሩ አማካሪ የሆነው የመንግስት ኮሚኒኬሽን ጉዳይ ሆኖ ሲያገለግል የነበረው በዚህ በጦርነት ወቅት ሪድዋን ሁሴን የዛን ጊዜ የኢህአዴግ ቢሮ ኃላፊ ነበር። በቀጥታ ሪድዋን ሁሴን ረመዳን ነው አገኘ ነው ቦታ መኪና ይዞ መጣ ሊያናግረን፣ parking አጣ። ወደ ዲአፍሪክ ሄድን። በዛን ሰዓት ከሱ ጋር ለመነጋገር በሙስሊሙ በወጣቱ ጀማዓ እኔ እንዳነጋግረው እኔ ተወከልኩኝና ተመረጥኩ። ከኔ ጋር እንድነጋገር ተደረገ። ቁጭ ብለን ያለውን ሁኔታ አስረዳሁት። በዛን ጊዜ የነበረው የአዲስ አበባ እስልምና ጉዳይ ፕሬዝዳንት ሰይድ ግዛው በኋላ ነው የመጣው። ባህር ነበር። ባህር የሚባል አንድ አደሬ ሰውዬ ነበር። ባህር ነበር። ከዛ ጠዋት ሊረከቡ ነው ነገርኩት። ያለውን ሁኔታ ምንም ሳላስቀር ሳልደብቅ ነገርኩት። በጣም አዘነ፣ በጣም አዘነ። ለምንድን ነው ግን እንደዚህ የሚሆኑት ወጣቶቹ? እናንተ ብታስተምሩ ብታስቀሩ ልጆችን ምንድን ነው ችግራቸው? ምንድን ነው ውስጣቸው ያለው ችግር አላወቅንም። እና አስረክቡ እያሉ ውጡ እያሉን ነው። በፖሊስ ነው የመጡት። ሁሴን ኑረዲን ምናምን የሚባል በቀጥታ ባህር ጋር ላከኝ። እኔ ደውልለታለሁ፣ ያለውን ሁኔታ አስረዳው። ትምህርታችሁን ታስተምራላችሁ፣ በአጠቃላይ ከባህር ጋር ተነጋገር፣ እኔ አናገረዋለሁ አለ። በነጋታው ጠዋት አንድ ይኸው አሁን ልክ እንደዚህ ይሄ ድንኳን ተክለው አይታችኋቸዋል አይደል? ድንኳን ተክለው የሱፍያንን ምናምን የሚሉት ጋቢ ለብሰው ጥምጣም አድርገው አሁን በአሁኗ ሰዓት መፈክር የሚያሰሙት ይቺ አሁን ውድቀታቸው ከመድረሷ ውድቀታቸውን ከማረጋገጣቸው በፊት ይፈጽሙት እንደነበረው እኛ የማናቃቸው የአካባቢያችን ሰዎች ያልሆኑ ከየት እንዳመጧቸው አናቅም። ግማሹ ጥምጣም ለብሷል፣ ግማሹ ሻል አድርጓል፣ ግማሹ ጋቢ ለብሷል። ሽማግሌ ሽማግሌ ከየት እንዳመጧቸው አላውቅም። ወደ 25 የሚሆኑ ሽማግሌዎች ጠዋት ስንሄድ አዲስ አበባ እስልምና ውስጥ ጉዳይ ውስጥ ፈሰዋል። የመድረሳውን ቁልፍ ሊረከቡ አናቃቸውም። ሰዎቹን ከየት እንዳመጧቸው ራሱ አናቅም። ወላሂ እነዚህ እኮ በጣም ሙሲባ የሆኑ ሸይጣኖች እኮ በእነሱ ያሉበት ሀገር ላይ ዝናብ መዝነቡ የአላህ Subhanahu Wa Ta'ala ረህመት ሰፊ ረህመት የሚያሳይ ነው። አይንና ስኮ ናቸው ይድን ከኛ ላይ የመድረሳ ቁልፍ ተረክበው መድረሳውን ለመዝጋት ያ ሁሉ ሽማግሌ ወላሂ ለምን እንደሄደ ራሱ የሚያውቅ አይመስል። ተሰበሰቡ፣ መጣን። ሁለት ሆነን ነው እኛ የገባ ነው። ገባሁ፣ አነጋገርኩት። ደውሎልሃል አለኝ አልኩት። ደውሎልኛል አለኝ። ገባና ስለ መድረሳው ስለ መስጂዱ በደንብ አስረዳሁት። መስጂዱ ምን ምን አይነት ችግር እንዳለበት፣ ይሄ መስጂድ ችግር አለበት። አሁን ረመዳን ነው፣ ሸዋል ይውጣ። ከሸዋል በኋላ ኮሚቴውም መስጂዱም ያለውም ንብረት ሁሉ በደንብ ይታያል። ተማሪውን ችድ ያስቀሩ፣ ማንም ሰው እንዳይነካቸው ከሸዋል በኋላ ብሎ መለሳቸው። ቁልፍ ሊረከቡ ሄዱ። ወላሂ ያን ቀን መስጂዱ ለቅሶ፣ መስጂድ መሆኑ ቀርቶ ለቅሶ ነው የሆነው። ምክንያቱም ዋህብያዎች በቃ መንግስት ከነሱ ጋር ነው ለካ ሳናቅ፣ እኛ በመንግስት ባለስልጣን መጥተው ነው፣ አንዱ ባለስልጣን ረድቷቸው ነው። እነዚህ በጣም ሙሲባዎች ናቸው። አሁን ልክ እንደሚያደርጉት ዶክተር አብይ ላይ የብልጽግና ምና እንደሚሉት መስጂዱ ላይ መንግስት እየረዳቸው ነው አሉ። እኔ አንዱን ጠርቼ ከኮሚቴ መንግስት እየረዳቸው ነው ባለስልጣን የምትሉትና የባለስልጣን ስም የምታስጠፉት እንዳለ ነው ማስለቀማችሁ። በጣም ፈሪዎች ናቸው፣ ድንጉጦች ናቸው፣ የታወቀ ነው ብዬ አስፈራራው። ስናገረው በቃ ጸጥ አሉ። ከዛ በኋላ ቆየንና መድረሳው ከሸዋል በኋላ ልክ ሰውየውን ስንጠብቅ እነ ሁሴን ኑረዲን፣ ሰይድ ግዛው እዛ ውስጥ ያሉት ተባበሩና በምን ሁኔታ እንደሆነ አናቅም፣ ባህር ከአዲስ አበባ እስልምና ጉዳይ እንዲነሳ አደረጉት። ከስልጣኑ ተነሳና ሰይድ ግዛው ተተካ። የኢትዮጵያ ሕዝብ እኮ የኢትዮጵያ ሙስሊም አያውቅም፣ ሲተካኩ ሲቀመጡ አያውቅም። በተቋሙ ላይ ሰይድ ግዛው የሚባለው ተተካ። ባህር ለምን መጣ? ለምን ተነሳ? የአዲስ አበባ እስልምና ጉዳይ ፕሬዝዳንት ነበር። የኢትዮጵያ ሕዝብ አይጠይቅም፣ አያውቅም የኢትዮጵያ ሙስሊም። ከዛ ከነሱ ጋር ሙግት ጀመርን። በመጀመሪያ ደረጃ ይሄ መስጂድ ኦዲት ተደርጎ አያውቅም፣ block account የለውም። ወደ አምስት አራት የሚሆኑ ኮሚቴ ሊቀመንበር ተፈራርቀውበታል። ግን ሲለያዩ የተፈራረሙት ሂሳብ ያወራረዱበት ሰነድ ምንም ነገር የላቸውም። መብራት የሚከፍለው አህለል ኸይር ነው። ምንጣፍ የሚገዛው ቀለም የሚያስቀባው ሲቆሽሽ አህለል ኸይር ነው። ደሞዝ የሚከፍለው መጅሊስ ነው። እነዚህ ሰዎች ሁለት መጋዘን አላቸው፣ ትልልቅ መጋዘን፣ ሻወር ቤት አለ፣ ብዙ ደጃፍ ያለው። ነገር ግን ለ7 ዓመት ያክል የዚህ ሁሉ ገቢ የት እንደሚገባ አይታወቅም። ኦዲት እንኳን የማያውቁ ናቸው። ልክ አሁን ፌዴራል መጅሊስ ኦዲት ሲባል አይደል እንዴ ያመማቸው? ኦዲት አያውቁም። ምክንያቱም ሲሰበሰቡ የትኛውም ቦታ ላይ ስራ ፍለጋ ለሆዳቸው እንጂ እስልምናን አያውቁትም። እስልምና ሀራምባ ነው፣ እነሱ ቆቦ ናቸው። አህላቃቸው ከተፈጥሯቸው። በኋላ ምን ይደረግ፣ ሰይድ ግዛውና ይሄ ሁሴን ኑረዲን ኦዲት እንዳያደርጓቸው ዞር በሉ እንዳይሉን ሪድዋን ሁሴን የመድረሳውን ቁልፍ እንዳይሰጥ በሪድዋን በኩል እንደመጣን ስላወቁ ባለስልጣን አላቸው ብለው ፈርተዋል። ምንም እኮ ዝምድና የለንም፣ ለሀቅ ብሎ ነው የረዳን እሱ። ትክክለኛ መንገድ እንትን ለማለት ነው። ወጣቶቹ ማስተማር መማር አለባቸው ብሎ ነው ያመነው። ተተኪ አይፈልጉም እንደ እነዚህ ሰዎች ነው ያለው። ምንም አላረግም፣ ግን እነሱ ልክ እንደ ዘመድ ስለቆጠሩን ባለስልጣን አላቸው ብለው ስላሰቡ ፈሩና ኦዲት ይደረጓሉ። መጋዘን አለው። በየበረሩ በዛች ዳማስ መጡ። ሲያዩ ትልልቅ መጋዘን አለ፣ ሻወር ቤት አለ። ኦዲት ይደረጉ በሉ block account ባንክ የለም፣ ደረሰኝ የለም። አንድ ቀን የመብራት የከፈሉበት ደረሰኝ የላቸውም። ትልቅ መስጂድ ነው። ሁሌ ነው ሰው እርዳታ የሚጠየቀው። ገንዘብ ይገባል ይገባል፣ የላቸውም። ከዛ ከሻወሩ ከመጋዘኑ ክራዮች አንድ ቀን ደረሰኝ ይዘው ያሳዩበት ቀን የለም። ከዛ በኋላ ኦዲት ተደረጉ ተባሉና እኔ መጅሊስ ስሄድ ከጀማዎቹ ጋር ኦዲት የሚደረጉበት ቢሮ ኦዲት የሚያደርገው ይሄ ነው፣ አዲስ መጥቷል አንድ ሰው እያሉ ስንገባ ዶሴ ይዞ መጥቷል። ሂሳብ ያዡ ትልቅ ዶሴ ይዞ በስ ምንድን ነው ስለው፣ አይ በዶሴ ቆይ የት ዓለም ላይ ነው አንተ ኦዲት ሲደረግ ያየው? ዶሴ እኔ ማታ ሞልቼልህ አልመጣም እንዴ? የ10 ዓመት ቀን እየጻፍኩ እና ኦዲተር ነህ ምንድን ነህ አንተ? ይሄንን አይነት አሰራር እንደውም ፈቃድህን ያስነጥቃል። Block account፣ የባንክ account፣ ደረሰኝ ምናምን ሁሉ ሳትይዝ ነው እንዴ ኦዲት ልታደርግ አንተ ጠረጴዛ መዘህ ቁጭ ያልክ? ምንድን ነው? ምን አይነት አሰራር ነው? በዶሴ ይዞልህ ሰውዬው የመጣውን እዛ ተጨቃጨቅን። እንደገና ሰይድ ግዛውና ሁሴን ኑረዲን ቢሮአቸው አስገቡንና ሊበሏት ያሰቧትን እንደሚባለው ምን አሉ? አይ በቃ እነዚህ ልምድ የላቸውም የአያያዝ ችግር ስላለባቸው እኛ ምን አገባን? ልምድ እኮ ሳይኖረው የአያያዝ ችግር ያለበት ሂሳብ ሳይገባው እስልምና ሳይገባው ምን አባቱ ሊሰራ የህዝብ ንብረት ላይ ያውም መስጂድ ላይ ምን አባቱ ሊያደርግ ኮሚቴ ሆነ? ምንም እውቀት ሳይኖረው የኢትዮጵያ ሙስሊም ወይም የአካባቢው ሙስሊም የሱ መማሪያ ነው ወይ መለማመጃ ነው ወይ? ማስተዳደር ይሄንን ሁሉ ይሄን መስጂድ ማስተዳደር ማለት የአካባቢውን ሙስሊም ህዝብ ንብረት ማስተዳደር ማለት ነው። ምንም እውቀት ሳይኖረው ስሙን መጻፍ ሳይችል ሂሳብ እንዴት እንደሚያዝ ሳይችል መጥቶ አይችልም አንልም፣ እንጠይቀዋለን። ግንስ እንደ ሙስሊም እንየው ከተባለ መቼም ሁሌም ሌቦች ናቸው አፉ በሉ አፉ በሉ ነው የሚባለው። የታወቀ ነው። ዛሬም እየተባለ እንዳለ መልሶ ራሳቸው ነው የሚነድፉ። አፉ ስትላቸው ሌባ ሌባ ነው። ምንድን ነው ያደረግነው? አፉ እሺ፣ ነገር ግን እየዘረፉ አይደለም። ያምናሉ። የአካባቢው ህዝብ ተሰብስቦ ይቅርታ ይጠይቃሉ፣ ስልጣናቸውን ያስረክባሉ። በደንብ ነው አፉ የምንላቸው። እዛ ተቀምጠው ግን አፉ መባ አሁን በዚህ ደግሞ ግጭት መነሳት አለባቸው መነሳት የለባቸው። ትልቅ ግብ ግብ ውስጥ ገባን። እነ ሁሴን ኑረዲን ምን አደረጉ? በሉ እናንተ ገንዘብ አያያዝ ስለማትችሉ የመጋዘን ክራዩን፣ የሻወር ቤቱን፣ እያንዳንዱን የመስጂዱን ገቢ አዲስ አበባ እስልምና ጉዳይ መጥታችሁ አስረክቡ ለኛ። እኛ ደግሞ ሲቸግራችሁ እየፈረማችሁ ለምትፈልጉት ነገር እንሰጣችኋለን እናንተ ስለምታባክኑ አሉ። አሁን የእነ ሁሴን ኑረዲንን ጥበብ ተመልከቱ። እነ ሁሴን ኑረዲንስ ያንን የተቀበሉትን ገንዘብ በምን account ነው የሚያስገቡት? እነዚህ ሰዎች ሌባዎች ስለተባሉ ፈርተው መስጠት ብቻ ነው። በዚህ ስለማይጠየቁ እንዳይጠየቁ ነው የሚፈልጉት። ያለው ሰጥተዋቸው ዝም እንዲሏቸው ነው። ነገር ግን ያኛው የህዝብ ገንዘብ የት ነው የሚሄደው? እንደገና ከሌባ ነጥቀን ለሌባ ስና እየወሰዱ ይሰጣሉ፣ እየወሰዱ ይሰጣሉ። ሄድንና እናንተ በምን account ነው ነገ ብትነሳ አንተ ይሄ እኮ የመንግስት መስሪያ ቤት አይደለም፣ ቋሚ ሰራተኛ አይደለም። ነገ ብትነሳ የአይሻ መስጊድ ህዝብ ንብረት ገንዘብ በምን account ነው ያስቀመጥከው? እንዴት ነው የምንጠይቅህ? የት እናገኛለን? እንደገና ጦር አስወጧቸው በዘበኛ ፖሊስ ልንጠራ ነው። እንደገና የአካባቢውን ህዝብ ሰብስበን ንብረት አስመላሽ ኮሚቴ የሚባል አቋቁመን 13 ሽማግሌዎችን አድርገን የ400 ህጻናት ወላጆች ሰብስበን እኔን እዛው ኮሚቴ ውስጥ አካተውኝ እንትን ስንል የመስጂዱ ኮሚቴዎች በሙሉ ስብሰባውን ተከታትለው ሄደው ለአዲስ አበባ እስልምና ጉዳይ፣ አዲስ አበባ እስልምና ጉዳይ ሲመካከር አድሮ ሽማግሌዎቹን ሁሉ ይዘን ይህን ንብረት እንዲመለስልን ከእናንተም ላይ ከነሱም ላይ ብለን ስንጠይቅ የመጀመሪያ ሁሴን ኑረዲንና የሰይድ ግዛው፣ ሁሴን ኑረዲን የኢህአዴግ ካድሬ የነበረ ነው። ብዙ ለህወሓት ተላልኳል። ፖለቲካዊ ቋንቋ ይችላል። እነዚህ የወሰድናቸውን ወላጆች የችኮላ ነበር የመለመልናቸውና አስደነገጣቸው። የመጀመሪያው ይሄ በጣም አደገኛ ልጅ ነው አለ። እኔ ላይ target ይዟችሁ ገደል እንዳይገባ እያንዳንዱ የሚዘራው ነገር አይሻ መስጊድ ውስጥ ይታወቃል። የፌዴራል ፖሊስ ያውቃል። የደህንነት የሀገር ውስጥ ጉዳይ ሚኒስትሩ የደህንነቱ ያውቃል። የአዲስ አበባ ፖሊስ ያውቃል። የክፍለ ከተሞች በአጠቃላይ የጸጥታ አካላቶች የነዚህ ልጆችና እንቅስቃሴና የዚህ ልጅ ደግሞ እንቅስቃሴ በደንብ ተገንዝበዋል። ይዘዋችሁ አዘግተው ሁሉን አዘቅት ትገባላችሁ ምናምን ብሎ አስፈራሯቸው። ወላሂ ጥለውን ሄዱ።
እዛው መስጂድ ውስጥ፣ እዛው አዲስ አበባ እስልምና ጉዳይ እዛ ጦር ኃይሎች አሉ። ደንግጠው ወላጆች፣ እኔንማ አንዱ በቃ ልጆቼን አላሳድግበትም ወይ ምን ውስጥ ነው የከተትከኛል? ደንግጦ እንደዚህ ነው የሚያደርጓቸው። የመንግስት አካላቶችም ልክ እንደዚህ ነው ሲያደርጉ የነበረው። የኢትዮጵያ ሙስሊም ደካማውን ያዩና ያስደነግጡታል። ከነዚህ ጋር በቃ ራሱን ያዳነ ይመስለዋል። ቀደር የሚባለውን ነገር አያውቅም። ያንን መድረሳ ለመንጠቅ ከፍተኛ ርብርብ አደረጉ። ብሩ የአካባቢው ህዝብ ብር እነ ሁሴን ኑረዲን አወዳ ይቅሙበት ጀመር። የመጋዘን ክራዩ ምናምን ጥያቄ የለውም። በዚህ ሁኔታ ላይ ያለን እንደዚሁ እንደተያያዝን ልጆቹ ስናስቀራ ቢሮአችንን ሰብረው ሲገቡ ሲያሽጉ የመጨረሻ መብራት ቆረጡ። ትንሽዬ ቢሮ ያለችን ዘጉ፣ መድረሳውን ዘጉና ምን አባታችሁ ታመጣላችሁ አሉ። እንደገና 2002 ላይ ከዛ በኋላ ኢህአዴግ ደግሞ ምርጫ ደርሶበት ጨንቆታል። ስብሰባ ይጠራል፣ ሰው አይመጣለትም። ስብሰባ ይጠራል፣ ሰው አይመጣለትም። በአራዳ ክፍለ ከተማ አቶ ፈለቀ መሸሻ የሚል ለአራዳ ክፍለ ከተማ የኢህአዴግ ተወዳዳሪ ነው። በዚህ በአራዳ ክፍለ ከተማ ሰዎችን በየቀበሌው እየሄደ ለማነጋገር በየወረዳው ሞከረ፣ ህዝብ አይመጣም። ጨነቃቸው። የቀበሌ ካድሬዎች ወደኛ መጡ። እነዚህ ልጆች ህዝብ አላቸው ብለው እኛ መጡ። ተነጋገርን። እናንተ በመጅሊስ በኩል ያለውን ነገር አሁን እኛ እናንተ ተጠቅሙናላችሁ ብለናል። እኛ የኢህአዴግን እናውቀዋለን principle። እናንተ ተጠቅሙናላችሁ ብለናል። ዛሬ እንዲህ ናችሁ፣ ነገ እንዲህ ናችሁ። ግን ደግሞ አሁን እኛ ምንም ለማድረግ ስለማንችል ይህንን መድረሳ እነዚህን ተማሪዎቻችንን ልጆቻችንን ላለመበተን ማንኛውንም ባንፈልገው እንኳን ማንኛውንም ነገር እናደርጋለን። ምን እናርግላችሁ? እኛ ህዝብ ሰብስቡልን፣ እናንተ መድረሳችን ላይ መጅሊስ ላይ ትሰሩልናላችሁ፣ እላይ ድረስ ታደርሱልናላችሁ፣ መድረሳችንን ታስከፍቱልናላችሁ። ወዲያው እናስከፍታ። እሺ የ400 ተማሪ ወላጆችና ሌሎችን ጨምረን ስብሰባ ጠራና አዳራሹ ሞላ። እዛ ውስጥ ደግሞ ሰዎችን በደንብ አድርገን መድበን አስቀምጠን ነበር። አቶ ፈለቀ መሸሻ ደስ አለው። የመጀመሪያው ስብሰባ ነው የኛ። ኢቲቪ መጣ ቀረጸ። በእንዲህ ወረዳ ምናምን ተባለ። ሰውየው ከተናገረ በኋላ ሁሉም የጠየቀው እኛ ኢህአዴግን አንመርጥም አላለም፣ ግን የመጅሊስ በጣም እየጎዳን ነው፣ መጅሊስ የኛ አይደለም። የመጀመሪያ ጥያቄ የተነሳው በአይሻ መስጊድ ወጣቶች ነው ለማለት ነው። መጅሊስ መቀየር አለበት የምትለው ይሄ ሰውዬ መጅሊስ የሚባለውን ነገር አያውቀው። ለኢህአዴግ ሊወዳደር ነው። ማን ነው መጅሊስ ምንድን ነው አለ። የኢትዮጵያ እስልምና ጉዳዮች ነው። እና ምንድን ነው ሙስሊሞቹን በጣም እየቀጠቀጠ ነው። መስጂዶቻችንን ዋና የሚያፈርሰው የሚያስፈርሰው እሱ ነው። የተማሪዎችን የሚበትነው፣ ህዝብ የሚወዳቸውን አስተማሪዎች የሚያባርረው በጣም አደገኛ የሙስሊሞች ይሁን የሌላ ምንም የማይታወቅ አደገኛ ነው ያ መጅሊስ የሚባለው። ሙስሊሞች ያልመረጡት የማያውቁት ነው። ስለዚህ ህዝቡ በዚህ መጅሊስ ምክንያት ብቻ ኢህአዴግን እየተቃወመ ነው። እንግዲህ ይሄ መጅሊስ እዚህ ደረጃ እስከምንደርስ ድረስ እኛን ይታገለናል። እኛ ደግሞ እነማን ናቸው የነበሩት? በጣም አሁን እዚህ ላይ መግለጽ እንፈልገው እነ እስቃጠል መጅሊስ ያልናቸው የነበሩት የፌዴራል መጅሊስ እስልምና ጉዳይ የነበሩት ሰዎች በነበሩበት ሰዓት እነ ሁሴን ኑረዲንም ነበሩ። በዛን ጊዜ ደግሞ አውቃፍ ክፍል ውስጥ ደግሞ ሀጂ ዑመር ነበሩ። እስከ ፌዴራል ድረስ ሄደን ሀጂ ዑመርን ጥያቄ ያቀረብንላቸው። ሀጂ ዑመር ማንንም አጣንና ሀጂ ዑመር ጋር ገባን። ሀጂ ዑመር ጋር ገባንና ሀጂ ዑመር አሉ እዛ ውስጥ ናቸው። አንድ ቢሮ ተሰጥቷቸው ለካ ዋናው የሚያንቀሳቅሱት እዚህ መስጂድ ውስጥ ትልቅ እንቅስቃሴ የሚፈጥሩት ኮሚቴውን ሰብስበው እነዚህ ልጆች ካልወጡ ሞተን እንገኛለን፣ ይፈነቅሉናል ከዚህ መስጂድ እያሉ የሚሉት ለካ ኢማሙ ናቸው። ዋና ኮሚቴውን ሰበስባሉ። ከነጋዴዎች ከሀብታሞች ጋር ይገናኙ፣ ገንዘብ ያገኛሉ። ገንዘብ ለሚፈልግ ለቸገረው ብቻ ችግር አለበት ያለውን በኮሚቴነት ይመለምላሉ፣ ይሰጡታል ገንዘብ። በቃ ግንባሩ ነው የሚሰጠው። እና አዎ እንግዲህ ስብሰባው ላይ ነበርክ ማለት ነው ወይም ይሄን ነገር አዎ መጅሊስ እየሰራ ባለው ነገር ብቻ ነው የሙስሊሙን ድምጽ የምታጡት ነው ያለው። የዛኔ በስብሰባው ላይ ህዝቡ ይህ እያስታወሰኝ ነው። በቃ ስብሰባ ላይ የነበረ ወንድሜ በፍጹም መጅሊስ እየሰራ ያለውን ነገር ካላያችሁ የኢትዮጵያ ሙስሊሞችን ድምጽ ያሳጣችኋል ነው። እና እዛ ስንሄድ ሼህ ዑመርን ስናገኛቸው በመጀመሪያ ደረጃ በአይሻ መስጊድ ጉዳይ ነው የመጣ ነውና አይሻ መስጊድ ላይ እንደዚህ አይነት መርዝ የተከሉት እርሶ ኖት። በጣም ነው የአካባቢው ሰው የሚጠላውት። እኚህ ሰውዬ ናቸው፣ ሼህ ዑመር የሚባሉ ሰው ናቸው እዛ ይህንን አምጥተው የተከሉብን። እንዴ እሳቸውን የመሰለ ኢማም አግኝታችሁ፣ ወላሂ ኮፒ ናቸው፣ ፎቶ ኮፒ ናቸው ሁለቱም። እንቅስቃሴያቸውም መንግስት ጋር ሲሄዱ ለስላሳ፣ ህዝብ ጋር ሲደርሱ ለስላሳ፣ ወደ ውስጥ ሲገቡ አውሬ። እኔ ሁለቱን ሰዎች በአንድ ነው የምደምራቸው። የመንግስት አካላቶች ሲሰበስቡን እኔ ኢማም ነኝ፣ ልጆቼ ናቸው፣ በጣም ነው የምወዳቸው። እኛ ጋር ችግር የለም፣ ልዩነት የለም፣ ልጆቻችን ናቸው፣ እንመካከራለን። ግን እኔ ይሄንን ጉዳይ አላቅም፣ አሰግጄ ነው የምወጣው ይሉና ልክ ስንገባ ቀድመው ኮሚቴውን ቁጭ ብለው የሚሰበሰቡት እሳቸው ናቸው። እኔ እነዚህ ሰዎች በአላህ ላይ የእውነት አለ ብለው አምነዋል አላመኑም? ሁል ጊዜ ጥያቄ ይሄ ነው። እነዚህ ሙናፊቅ የሆኑ ሰዎች እንደው በግማሽ እንኳን አላህ አለ፣ አላህ ፊት መቆም የማይቀር ነው ብለው አምነዋል። እኔ ግራ ነው የሚገባኝ ወላሂ የሚሰሩት ስራ። ከዛ በኋላ በዛ ውጥረት ውስጥ እያለን የአህባሽ አስተሳሰብ መጣላቸው። ወላሂ እንዴት እንደፈነደቁ። አህባሽ ስልጠና ተባለ። ስልጠና ሲሰጥ በየመስጂዱ አሁን ኢማም አባረሩብን ምናምን የሚሉት በአንዳንድ ቦታ ኦሮሚያ ሳይቀር ማን ነው ኢማም ያባረረው? የአህባሽን ስልጠና አልወስድም፣ ምክንያቱም ሃይማኖት አይደለማ። ከሊባኖስ የመጣ አልወስድም ያለ አይደል የተባረረው? ሰልጥኖ የመጣው ነው በምትኩ የተተካው። ይህን አይነት ተዋረድ በእነ አህመዲን ጨሎ ትእዛዝ መጥቶ አይደል እንዴ? በየቦታው የአህባሽን ስልጠና ኮተቤ፣ የተለያየ ቦታ በክልል ደግሞ በያለበት ያልሰለጠነ ኢማም ይባረራል። ሌላ ነው የሚመጣው። በዛን ጊዜ አልሰለጥንም ብለው የነበሩ ትክክለኛ አላህን የሚፈሩ ኢማሞች ተባረሩና ሰልጥነው የመጡት አህባሾች በቦታቸው ተተኩ። ስለዚህ አሁንም ቢሆን ለመጅሊሱ የምናገረው እነዚህ በፖለቲካ ተመልምለው የአህባሽ ስልጠና ወስደው የመጡት ኢማሞች፣ በፊት አልሰለጥንም ብለው በተባረሩ ምትክ የተተኩ ኢማሞች አሁንም መባረራቸው ይቀጥላል። እኛ ሙስሊሞችን አይደለም፣ አህባሽ እስልምና አይደለም፣ የፖለቲካ አንጃ። ይህን አናስተናግድም። አሁንም መባረር አለባቸው፣ መቀጠል አለበት በአዲስ አበባ ውስጥ። በዚህ መሽኮርመም መቅለስለስ የለም። ለምን ከግንብ ጋር ተጋጭቶ አይፈነዳም? ምን አባቱ የታባቱ የትኛው እስልምናው ነው? ማዘንም መራራትም አያስፈልግም። ምክንያቱም እኛ ሌባ አናስቀምጥም። ተቀጥሮ የመጣ እዚህ ኮተቤ ሰልጥኖ የመጣ እኛ ኢማም መሆን የሚችል እንጂ ኮተቤ ሰልጥኖ የመጣ አይደለም። እነሱ ናቸው መድረሳ ሲቀሙ ያው አብያ ነው እያሉ እያባረሩ ኢማም ሲያባረሩ የነበሩት አህባሽ ሲመጣላቸው ነገሱ። ከዛ በኋላ ለምንድን ነው ያደረጉት? የመጀመሪያው በመጅሊሱና በአይሻ መስጊድ የተጻፈው ይህንን የአህባሽ አስተሳሰብ ስልጠናው ሊጀመር ሲል እነ ዶክተር ሰሚር ከመጡ በኋላ፣ እነ ዶክተር ሽፈራው ከወሰኑ በኋላ፣ የአልአህባሽ አስተሳሰብ ለኢትዮጵያ ሙስሊሞች ይገባል ካሉ በኋላ ለዚህ እንቅፋት ሊፈጥሩ የሚችሉ ማን ናቸው? መጀመሪያ መመታት ያለባቸው እንደ ማስተማሪያ ሌሎቹን ለማሸቃቀጥ ተብሎ ሲታሰብ የአይሻ መስጊድ ጀማ ወጣቶችና ለቡ መስጊድ አካባቢ ያሉ፣ ሱብሃንአላህ፣ የመስጂዱ ስም ለቡ መስጂድ። ይህን ነገር በደንብ ያው የሚያውቀው ይመስለኛል፣ እየተከታተለኝ ነው ቶፊቅ። ለቡ መስጂድ የነ ኢንጂነር ኢብራሂም እነሱና የአይሻ መስጂድ ጀማዎች ታፍሰው ማዕከል እንዲገቡ ተደረገ። ኢምራን መስጂድ ለቡ ኢምራን መስጂድ የዛ አካባቢ ጀማና የአይሻ መስጊድ ጀማ እንዲገቡ ተደረገ፣ እንዲታሰሩ በፍጥነት። የመጀመሪያው ልክ አዛን ብሎ ትንሽ ከፈት ሲል እኛ ቤት መጡ። እነ ዶክተር ሰሚር ናቸው እንግዲህ ይህንን ያስተባበሩት። ከዛ እና መድጃ ኢምራን መስጂድ የነበሩት እነ ኢንጂነር ኢብራሂም መጡ። እንደውም በጣም የሚገርመው ነገር የሚፈቱ ሁሉ አልመሰላቸው። እኔ በአጋጣሚ ሊይዙኝ አልቻሉም። ምክንያቱም እኔን በፎቶ ነው ሊፈልገኝ የመጣው። ጠየቀኝ ሰውየው። ሌሊት ስከፍት መኪና ቆሟል። ከዛ በኋላ ቀን አጥንተው ነው የሄዱት።
ኤልያስን አለኝ። ኤልያስ ብሎ ፎቶ የሚያሳየኝ አሁን የሚንበር ቲቪ ላይ የሚሰራው ሁሴን ከዲር፣ ይሄ ከሚስ ምሽት ፕሮግራም ላይ የሚሰራው የሁሴን ከዲር አንድ ምራት የሚባል የፊልም ሲዲ ነበርና እሱ ላይ ፎቶ አለና የሱ ፎቶ ይዞ እያሳየኝ ኤልያስን አለኝ። ይሄ ኤልያስ ቴሌቪዥን ላይ የሚሰራ፣ እኔ የዛኔ አፍሪካ ቲቪ በቀጥታ አፍሪካ ቲቪ ሰራ ነበር። በቀጥታ ይሄ እኮ አይደለም ሌላ ግቢ ነው፣ ግን በእኛ ግቢም በኩል መግቢያ አለ አልኩና ወደ ሌላ መንደር የሚወስድ የኛ ግቢ አለ የሚከፈት፣ በዛ አስወጣውና በፊት ለፊት የሚታይ ቤት አሳየኋቸው። እዛ እስኪደርሱ ድረስ እኔ በሩን ከውስጥ ቆልፌ እቤት ላለው ሰው ተናግሬ፣ ልጆችም ትናንሽ ነበሩ። ቀጥታ ወደ ጓደኛዬ ቤት ሄድኩኝ። ስፖርት ምሰራ መስሎኝ እያዩኝ፣ መኪና ላይ ያሉ እያዩኝ ነው። ምክንያቱም አስገብቻቸዋለሁ። እኔ ሌላ ሰው ነው የመሰልኳቸው። እያዩኝ ሄዱ። ግን ማን እንደሆኑ ለምን እንደመጡ አላወቅኩም። ከዛ በኋላ ሳጣራ ነው ጓደኛዬ ጋር ሄጄ ልብስ ለበስኩ። አፍሪካ ቲቪ ወደ ቢሮ ሄድኩኝ። ከዛ ስወጣ ወዲያ ወደዛ መጡ። እኔን አጡኝ። ምክንያቱም እነ ሁሴን ኑረዲን በጣም አስቸግራቸው ስለነበር፣ መስጂዱን በጣም አስቸግራቸው ስለነበር ታስሬ ማየት የፈለጉት እኔን ነው። ከምንም በላይ ጓጉተዋል እነ ሁሴን ኑረዲን እኔን እስር ቤት ማለት በየመድረኩ ላይ እኔን የምናገረው፣ እኔን የምወከለው፣ ወጣቶቹ የሚወክሉኝ፣ ጀማው እኔን ማሳሰር በጣም ፈልገዋል። ግን አላህ ሱብሓነሁ ወተዓላ ደግሞ አልወፈቃቸው። በኋላ እኔ አመለጥኩ። የሚገርመው ሁሉም ጓደኞቻችን አንድ ሁለት ስንቀር ታሰሩ። ግን እስር ቤት ውስጥ የነበረውን ሁኔታ ብትሰሙ በጣም ነው የሚደንቃችሁ። የወንጀል ምርመራ የማዕከላዊ መርማሪዎች ብቁ አይደሉም ለዚህ ተብሎ ከፌዴራል ነው የመጡት መርማሪዎች አደገኛ ዋህብያዎች ተይዘዋል ተብሎ መጥቶ ጺም ነው የሚነጨው። የጓደኞቻችን ጺም ነው የሚነጨው። የመጀመሪያው ጥያቄ አናጂና ምናምን አልሄድም ለምን አባ ነው የምትለው? ለምን አትሄድም? በጣም የሚያስቅ የሚገርም አልከሶ ምናምን መውሊድ ሲኖር ለምን አትሄድም? ተሞልቶ የተምቱት። አንደኛው እንደውም ምንድነው ያላቸው? አልከሶ የት ነው መሳፈሪያ ትሰጠኛለህ አለው። መርማሪ ደበደው። ሲያያቸው ወጣቶች ናቸው። ከዛ የባንክ አካውንታቸው ይጠና ተባለ። ምንም ነገር የላቸውም። አሁን አልሐምዱሊላህ ሁሉም ባለትዳር ነው። ግማሹ ልጆች አሉት፣ ግማሹ እኔ ብቻ ነበርኩ ከዛ ጀማ ውስጥ ልጆች የነበሩ። ሁለት ልጆች ነበሩ፣ ህፃናቶች ናቸው። አንደኛው ልጄ እንደው መጅሊስ ነበር የምንለው። የመጅሊስን ጉዳይ ስናስፈጽም የልጆቼ እናት ገና ከሞተች ገና 1 አመት ከ6 ወር አካባቢ ነው። ስለዚህ ገና 5 አመቱ ስለነበር እጄ ላይ ይዤው ነው መጅሊስም የትም ክርክር ውጭ አስቀምጠዋለሁ፣ ገብቼ ተሟግቼ እመጣለሁ። ደግሞ ልጄን ይዤ እሄዳለሁ። እንደዚህ ነበር መጅሊስ። ይሄ አብሮ የመድረሳውን ጉዳይ አስፈጻሚ ነበር የሚሉት። አሁን ትልቅ ጎረምሳ ነው፣ ማትሪክ ወስዷል። ማትሪክ ወሳጅ ነው አሁን። እና የዛን ጊዜውን ስናስበው ማለት ነው በጣም ያሳዝናል ወላሂ። ከዛ በኋላ ጓደኞቻችንን እዛ አሰቃይተው ከባድ ምርመራ ካደረጉ በኋላ እነዚህ እኮ ልጆች ያን ያክል ምርመራ የሚደረግባቸው አይደል? ምንድነው? ማንም ምንድነው? ምን ይዛችሁ ነው የጠራችሁን? እኛ ምን እኮ ለነዚህ አናስፈልግም አሉ። ምክንያቱም በጣም አደገኛ ተብሎ ነው የተጠሩት። እነ ሁሴን ኑረዲን እንደተመኟት ግን አላህ Subhanahu Wa Ta'ala እኔን አልወፈቃቸው። እኔን ሳይወፍቃቸው ወላሂ ተባረሩ። አሁን በየጫት ቤቱ እየተልከሰከሰ ነው። በጣም የሚገርመው ነገር መርማሪዎቹ የሚናገሩት ንግግር በጣም በጣም በጠቅላላ የአህባሽን አስተሳሰብ በመንግስት እንደመጣ የሚታወቀው። ለምንድነው መውሊድ ማታከብረው? ለምንድነው አናጅላ ማትሄደው? ለምንድነው አህባሽ ምናምን እያልክ ምትለው ዋህብያ የምትሆነው? ከማን ጋር ነው ግንኙነት? ከአልቃይዳ ጋር ነው ወይ? ማን ነው መሪያችሁ? ኑሩ ቱርኪ ምናችሁ ነው? ሱብሃንአላህ፣ ኑሩ ቱርኪ የፈረደበት ወንድማችን እንደ ማንኛውም ሰው ወንድማችን ምንድነው የሚያዛችሁ? ምንድነው የሚያስተምራችሁ? ወላሂ ከባድ ችግር ደርሶ ከአንድ ቤት አራት ሰው እኮ ነው የታሰረው። ወንድማማቾች አባትየው አገር ቤት ነው የሄዱት ተሰደው ቤታቸውን ጥለው። ይሄንን ሁሉ የሚያደርጉት ኢማሙ ናቸው እና ኢማሙና ኮሚቴው ነው። ኢማሙ በየቀኑ አበል እየከፈሉ በራችን ላይ ሁለት ፖሊሶች ይቆሙ ነበር። በቃ የአይሻ መስጊድ ጉዳይ አብቅቷል ተብለው ሁሉ እሱ ሳይታሰር እንዴት ብለው አበል ይከፍሏቸው ነበር። እኔን ይፈልጉ ነበር በር ላይ። በቃ እኔ እህቴ ስልክ ምናምን ስደውላት የኛ ቤት አያሳስብም ክፍቱን ጥለህ መሄድ ትችላለህ፣ ግቢውን ጠባቂ ሁለት ተመድቦልናል ነው የምትለኝ። ሁለት ፖሊስ እዛው ኮሾሮ ብስኩት እየበሉ አወለድ ለስላሳ እየጠጡ በር ላይ በቃ የኛን ቤት የሚጠብቁ የባለስልጣን ቤት ነው የሚመስለው ነው የምትለኝ። ይሄን ያክል ነው ሄዱት።
ከዛ በኋላ ያለውን ሁኔታ ልክ የአህባሽ አስተሳሰብ ሲመጣ ለሪድዋን ሁሴን አረ እነዚህ ሰዎች እንዲህ እያደረጉን ነው ስንል ቢያስራችሁ ምንም አይደለም፣ ነፃ እስከሆናችሁ ድረስ ምንም አትሆኑም፣ አትፍሩ። ግን መድረሳውን ተውላቸው። አሁን ከላይ ነው ጊዜው መጥፎና አደገኛ ነው። ይህ ውሳኔ ከላይ የመጣ ነው። እኛ ራሳችን እዚህ ውስጥ አንገባም። ምክንያቱም ይሄ የአህባሽ አስተሳሰብ በቀጥታ ሙስሊሙን የሚወክል ሳይሆን የመጨረሻ ከነመለስ ዜናዊ ኪስ ውስጥ እየወጣ ትዕዛዝ የሚሰጥበት እንደነበር በቀጥታ በዚህ ማወቅ ይቻላል። ትክክለኛ ባለስልጣን ነው ሬድዋን ሁሴን። በዚህ ሰዓት ትክክለኛ ውሳኔ በወሰኑ በጣም ነው የማመሰግነው። ህዝባዊ ነው። ከኪስ እያወጡ ነበረ እኛ ላይ በዛን ሰዓት። እኔ ለእናንተ ለመንገር ያሰብኩት እነዚህ የመስጂድ ኮሚቴና ኢማሞች እኛን እኮ ሊያስገድሉ ነው ያሰቡት። መንግስት የመጣው አመጣጥ ያሰበው አስተሳሰብ የመጀመሪያ መቀጣጫ ለማድረግ ነው። የመጀመሪያ መቀጣጫ የእኛን ጠላቶች እኛን በሌብነታችንን የነቁብንን ዋብያን ብለን የፈረጅናቸውን እናስገድል ነው። ከነሱ በላይ አረመኔ ሳይኖር እኛን ከነ አባይነህ ጋር ሆነው አራጅ ይሉናል። እኛ እኮ መጥመሙ አንድ ሰው ማመን ይችላል፣ መካድ ይችላል። አላህ Subhanahu Wa Ta'ala ይህን ነፃነት ሰጥቶታል። ግን ያው ስንጠፋ አብረን ነው። ለዚህ ለካዲው የመጣው ሰላማዊውንም አማኙንም ይዞት ነው የሚሄደው። ምክንያቱም ያለ አሰራር እንደዚህ ነው። ብዙ ጊዜ አንድ ላይ ነው ጠርጎ የሚወስደው። ስለዚህ ይጨንቃል የሚሰራው ነገር፣ ግን መጫን አትችልም። እኔ የሚገርመኝ፣ እኔ የሚደንቀኝ እኔ ቶፊቅ የጀምአችን አባል መሆን አለበት። ይሄ ህይወታችሁን ያሳጣችኋል፣ ይቅርባችሁ ነው ያለን። በቃ የጀማችን አባል እየመሰከረልኝ ነው። ይኸው እዚህ ጋር ከታሰሩት ውስጥ አንዱ ነው። የሚገርመኝ ነገር እኔ የሚያስጨንቀኝ ተጨማልቆ ጨምልቅ ብሎ ተበሳብሶ ብቻውን ቆሻሻውን ይዞ አይቀመጥም። የሚገርመው ቆሻሻው ያንተም ልብስ ነው፣ አንተም ላይ መጫን አለብኝ፣ አንተም መልበስ አለብህ ይሄን ቆሻሻ የሚሉት ነገር እኮ ነው። ከዛ ደግሞ በዚህ በበከተ አስተሳሰባቸው እስልምናን ካቆሸሹ ካዋረዱ በኋላ በዚህ በተዋረደ መንገድ ክቡሩን እስልምና ልንመራ ነው፣ ሙስሊሙን ንጹህ ጥርት አድርጎ ያዘዘውን አላህ አጨማልቀው እኛንን ምንመራ፣ ሌላው ሊመራ ትክክለኛ ነገር ከመጣ ገዳይ ነው፣ አሳሪ ነው። አሸባሪ እኮ የሚባል ነገር በጣም ጥያቄ የሚፈልግ ነው። ሁሉም ሰው የትኛውም ሀገር ትክክል አይደለም ያለውን አሸባሪ ነው የሚለው፣ ሌላ መከላከያ የለው። ሰዎችን ለማሳመን አሸባሪ ነው ከማለት አልፎ በዛ ሰውዬ ስም ጨዋ ነኝ የሚለው ወንጀል ሰርቶ እሱ ነው የሰራው ይላል። መከላከያ ራሱን መከላከያ ነው። በዓለም ላይ የሰላም ኖቤል ተሸላሚ የሆነው ኔልሰን ማንዴላ በምዕራባውያኖች በአውሮፓ በምናምን አሸባሪ፣ ቀንደኛ አሸባሪ ነበር። ግን ለምንድን ነው አሸባሪ? ነጮች እነ ፒተር ቦታ የደቡብ አፍሪካ አፓርታይድ ይፈጽሙ የነበረው ግፍ ማንም የሚያውቀው ነው። በጣም ዘግናኝ ነው። ያንን ደግፈው ነው ያንን የሚከላከሉ ሰዎችን ነበር አሸባሪ የሚሉት። ከዚህ በላይ መረጃና ማስረጃ ማምጣት አይቻልም። አሸባሪ የምትለዋ ስም ከጥያቄ ለመዳን ተበዳዮች የሚጠይቁት ጥያቄ ተፈጻሚ እንዳይሆን ነው አብዛኛውን ጊዜ የሚጠቀሙበት። ነጮችም በዚህ ነው ጭቃ የሚቀቡት። በሙስሊሞች በኩል ስንመጣ ይሄ ቆሻሻው ተመልምሎ ለብዘብተኛ የሆነው ቅራቅንቦ የሚያስፈልግበት ምክንያት ምንድን ነው? በሙሉ እኛን መጋፈጥ አይችሉም። ምንድን ነው የሚያደርጉት? በስባሳውን ለብቻ ይይዙትና ንጹሁን ያወግዙታል። ሰላም ነው ኢስላም ሰላም ነው እያሉ አብረዋቸው ልክ ከሙስሊሞች ጋር እንዳሉ ለሙስሊሞች እንደሚያስቡ ከነዚህ በስባሶች ጋር እስልምናን ከማይወክሉ ጋር ይሆኑና ሁሉንም ሙስሊም አይደለም አሸባሪዎችን እንጂ ሌላው ሙስሊም በጣም ሰላማዊ ነው። ሰላማዊ ሙስሊም የሚሉት ግን እስልምናን የማይወክል የሞተ ሬሳ ጸረ ኢስላም የእስልምና አይንናስ ቡዳ የሆነውን ነው። እስልምናን ቢወድማ አይወዱት እንዴት ብለው እስልምናን እየጠሉ ለእስልምና እንቅፋት እየሆኑ እስልምናን ሲያዩ ተግባር ላይ ሲውሉ ደማቸው የሚፈላ አይናቸው የሚቀላ ሰዎች ለእስልምናን በትክክል የሚተገብርን እንዴት ወደው ያውቁታል? ሊወዱት የሚችሉት ለእስልምና ተቃራኒ የሆነ ምክንያቱም ከነሱ ጋር ይግባባል።
እኛ ጋር አሁን ችግሩ እስልምና ንጹህ ነው፣ ግን አብዛኛዎቹ ሰዎች የሚያስቡን በእነዚህ በአህባሽ ተልካሻዎቹ በየቦታው ድቤ እየቀጠቀጠ አላ ሙሰሊ የሚለው፣ ጫቱን የጎመን ብረት አፉን የጎመን ብረት ድስት የሚያስምለው፣ በጣም የደከመው የደካከመው፣ ይሄ በየቦታው ገሪባ ቡና ፊልኝ እያለ በየቤቱ ባል በሌለበት ገብቶ ዱዓ ላድርግልሽ እያለ በጣም ብልግና ዘር ብዙ የሚያስጠላ ሰዎች የቲሞች ቤት ለቅሶ ገብቶ ያሲን ካልቀራው ምናምን እያለ እዛ የየቲሞችን ቃቅ የሚያራቁተው በጣም ቆሻሻ የሆነው ቡድንን ባዩበት ነው እስልምናን የሚመዝኑት ሌሎችም። እና አባይነህ እኮ አይፈረድባቸውም። እኛ ትክክለኛ ጥያቄ ስንጠይቅ ይሄ ቆሻሻ ደግሞ ከኛ እኩል ሊሆን ነው ብለው እኮ መጀመሪያ እስልምናን በእነዚህ ቆሻሻዎች ልክ ስለለኩት፣ ሙስሊሞችን በእነዚህ ቆሻሾች ልክ ስለለኩት ከእነሱ ጋር መስተካከል እንደ ድፍረት ቢቆጥሩብን አይፈረድባቸው። ምክንያቱም የመዘኑን ከፊት ቀድመው ላያችን ላይ በየተራ የሚቆለሉብን እነዚህ ቆሻሾቹ ናቸው። የሚያሰድቡን እነዚህ ቆሻሾች ናቸው። በእነሱ አይን እንድንታይ አድርገው፣ ምክንያቱም እነሱ አዎ ከእነሱ ጋር አይመጣጠው፣ ምክንያቱም ቆሻሾች ናቸው። እነሱ እንኳን እንደው ቢያቅ እንኳን ጠጅ እንኳን እየጠጡ በእውነት በእውነት እነሱን ይንቋቸዋል። ጫት የእስላም ነው ብለው ነው የሚያስቡት፣ ይንቋቸዋል። እነሱ እንኳን ይንቋቸዋል። ሌሎች ሃይማኖቶች እስልምናን እንዲህ ብለው እንዳያዩት መጋረጃ የሆኑት እኮ እነዚህ ሰዎች ናቸው። የእነዚህን ሰዎች ቆሻሻ ትርካ ምርክ እያየ እንዴት ሰው ወደ እስልምና ይመጣል? እንዴት ብሎ ይመጣል? በምን እንዴት ያየዋል? በጣም ነው እኮ የሚያስጠሉት። በእውነት በጣም ነው ተሰብስበው መስጂድ ውስጥም ከተፈቀደላቸው ጫት ምንም ሀያ የላቸው፣ ነውር አያውቁ፣ አላህን አይፈሩ፣ ንጽህና የላቸው፣ ሰርቶ መብላት አይወዱ፣ ስነ ስርዓት የላቸው፣ ቢሸመግሉ የእንጨት ትክክለኛ ሽምግልና የላቸው፣ የተዋረዱ ሆነው እስልምናን ባያዋርዱትም ሙስሊሞችን ግን ያዋርዳል። እስልምናን ማዋረድ አይችሉም። እስልምናን የጎዱ መስሏቸው ራሳቸው ይዋረዳሉ። ከእስልምና ውጭ የሆኑ ሰዎች እንኳን እስልምናን ያጡ ሰዎች፣ እስልምናን ማጣት እኮ ቀላል አይደለም። ይንቋቸዋል፣ ይጠየፏቸዋል። በጣም እኮ ነው እስልምና በጣም ጥርት ያለ ነው። ንጹህ ነው። ንጹህ ዲን ነው። ወንዶችን ወንድ ያደረገ ዲን ነው። ጎታታ ኮተታም አይደለም። የታዘዝከው ላይ ጸጥ ቀጥ በል ነው። መጨማመር፣ መውደቅ፣ መነሳት ይሄ በጣም አስቀያሚ የሆነ ተግባር ይሄ ተሰብስቦ እንደ ጠንቋይ ቤት የለም። ጥርት ያለ ጥርት ያለ ነው። ለቅሶ ቤት ለለቅሶኛው ሰላም የማይሰጥ የለም። እስልምና ጥርት ያለ ይሄንን ያየ ከጠንቋይ ጋር ነው የሚያመሳስለን። ምክንያቱም ጠንቋይ ቤት ስትሄድ ይሄው ነው፣ ጭብጨባ ነው፣ ድቤ ነው፣ እያንጓለለ ምንም ያው እኮ ነው፣ ተመሳሳይ ነው። ይንቁናል። በዚህ ምክንያት ነው። ምክንያቱም መጀመሪያ ጥርት ያሉት ሙስሊሞች እንዳይታዩ እነዚህ ቆሻሾች ከነጠረናቸው ከነቆሻሻቸው መጋረጃ ሆነው ከልለውናል። እንዴት አድርጎ እስልምና ይታይ? ጥያቄ በምንጠይቅ ሰዓት ይሄ ቆሻሻ እኩል ቤት ልሁን አለ ብለው የሚያስቡን ሌሎች በዚህ ምክንያት ነው። ስለዚህ አሁን መድረሳው በሚገርም ሁኔታ ተወስዶ የምነግራችሁ ባለፈው ራሳቸው ያቃጥሉት ምን ይበሉት አላውቅም። አበበች ጎበና ገደል ውስጥ የሆነ ቆርቆሮ ቤት ነበረ፣ ተቃጠለ ምናምን ብለው ከ50 ምናምን በላይ desk እኛ ስንት ሰው ፊት ገርፎን የሰበሰብነውን አንድ ላይ አጋጁት፣ ውጪ ጥለውት ምናስቀራበት አለ። ከምናስቀራበት አንድ ጥግ ቦታ ደግሞ የከመርነው ነበር፣ አውጥተው ውጪ ጣሉት። ልጆቹን በተኑብን። አሁን ምን እንደሚያደርጉበት ታውቃላችሁ ወንድሞች እህቶች? ከሴምሲ የመጡ መምህራኖች መጥተው የአህባሽ ስልጠና ይሰጥበታል። የአህባሽ መድረሳ ተደርጎ የአዲስ አበባ እስልምና ጉዳይ ንብረታችን ነው፣ እኛንን ያሰራ ነው። ይህንን ጉዳይ እልባት ሊያደርግና በተለይ በተለይ የተበተኑ ወጣቶች ለመድረሳትነት ነው። ይህ የኢትዮጵያ ሙስሊሞች ንብረት የአህባሽ ስልጠና መሰልጠኛ መሆን የለበትም። ለወጣቶቹ ወይም ለአካባቢው ሕዝብ እንዲመለስ መጠየቅ ፈልጋለሁ። አካባቢው ሕዝብ አሁን እየተጠቀመ አይደለም። የአህባሽ ስልጠና በግልጽ እየተሰጠበት ነው እዛ መድረሳ ላይ። እስኪኛ ወጥተን ወርደን የሰው ፊት ገርፎን ጭራሽ ለሙስሊሞች ጠላት የሆነ ጸረ ኢስላም የሆነ ከእስላም ጋር ተቃራኒ የሆነ አስተሳሰብ ያለውን የፖለቲካ አንጃ ማሰልጠኛ ይሁን የኛ ንብረት በጣም መጨረሻው ለነሱ ይሁን በጣም ያሳዝናል። እኛ ሁሌም መስጂድ ሲሰራ እኔ የሁል ጊዜ ጥያቄ በዚህ ምሳሌ ነው። መስጂዱ መሰራቱ አይደለም። መስጂዱ እኮ ይሰራል። መስጂዱ ከተሰራ በኋላ ያንን መስጂድ ማን ነው የሚያስተዳድር? ይሄ ቆሻሻ መጅሊስ እነ ሸውመርን እና እነ ይሄ ባለጌ ጠበቃው ስሙ ራሱ አያዝልኝም፣ ቃሲም ታጁዲን እነ ዑመር ኮምቦልቻን የመሰሉ ወራዳ እነዚህ ሰዎች ያሉበት መጅሊስ የሚያስተዳድረው መስጂድ ቢሰራ ለማን ይጠቅማል? ሰዎች ገንዘብ አውጥተው ያ መስጂድ እንዲሰራ ደማቸውን አፍስሰው ህይወታቸውን ገብረው ቀጥታ ደግሞ ጸረ ኢስላም የሆነ ተግባር የሚፈጸምበት መስጂድ ይሆናል። መስጂዱን ስናሰራ እንዴት መጀመሪያ እኔ ሁሌ የምለው ከመስጂድ በፊት ተቋም ሊኖረን ይገባል። መስጂዱን የሚያስተዳድረው የምንተማመንበት፣ እንደምንማርበት፣ እንደምንቀራበት፣ እንደምንመካከርበት ያረጋገጥነው መስጂድ ነው ልንሰራ የሚገባው። እኛ ሰርተን ጨርሰን እንሰጣቸውና ኩፍር ያስፋፉበታል። ሰርተን እኮ ነው የምንሰጣቸው ቢድዓ እንዲያስፋፉበት በገንዘብ ተዋቶ መስጂዱ አይሰራም ሲባል መስጂድ እንዲሰራ የሚፈልገው መስጂዱ ሲፈርስ የሚፈረጥጠው የአባሽ አይደለም። መስጂድ መሰራት አለበት ብሎ ለጥይት ደረቱን የሚሰጠው ወጣቱ እንደገና መልሶ የአባሽ አስተሳሰብ እንዲሰራጭበት ሲሆን አያሳዝንም? ስለዚህ የአዲስ አበባ እስልምና ጉዳይ ይሄንን መጅሊስ ይሄንን መስጂድ በትኩረት ያየዋል ብዬ አስባለሁ። አይሻ መስጊድ በጣም ታሪካዊና ብዙ ታሪክ ያለው መስጂድ ነው። ከዛ መስጂድ ስንነሳ እያንዳንዱ የእስልምና ወይም የሙስሊሞች አይንና ቡዳ የሆነው የመስጂድ ኮሚቴ የአይሻ መስጂድ አይነት ነው። እኔ መስለም ማለት ለአላህ Subhanahu Wa Ta'ala እጅ መስጠት ነው። እጅ መስጠት ማለት ግን ምን ማለት እንደሆነ ግራ ይገባኛል። እኔ የመስጂድ ኮሚቴ የሚባሉትን ሰዎች ሳያቸው እኔ ምንድን ነው ቆይ ለአላህ እጅ መስጠት ሙስሊሞችን ማስገደል ነው? ሙስሊሞችን ከሌሎች ጋር ሆኖ መግፋት ነው? ያለንን አላህ Subhanahu Wa Ta'ala የሰጠን ሙሉ ያደረገልን ዲን እባክህ አንተ ትረሳለህ፣ እኛ ካንተ የተሻልነን ብለን ጨምረን ጨማምረን ያንተ አይበቃም፣ አቅም አለን እኛ ገና ብዙ እንሰራለን፣ አንተ ረስተሃል ብዙ ብለን ጨማምረን ኧረ እባካችሁ የሚለውን ደግሞ ማስገደል፣ በአውሬ አድጎ መሳል፣ አላህን በብቸኝነት መገዛትን እንደ መጥፎ አደገኛ አደገኛ አድርጎ መውሰድ ለአላህ Subhanahu Wa Ta'ala እጅ መስጠት ነው። ተውሂድ እኮ ወንድሞች እህቶች በቃ natural ተፈጥሮ ነው እንዴ። አንድ ሰው ይሄ አባት ነው ወልዶሃል፣ በቃ አባት ነው። አትውደደው፣ አትፈልገው፣ ምን አትበለው፣ ግን አባትነቱን መካድ አትችልም። አባት የፈለገ ሰው ቢሆን አላህ Subhanahu Wa Ta'ala እንደፈጠረው መካድ አይችልም። ሙስሊም አላህ Subhanahu Wa Ta'ala ፈጥሮኛል ካለ በኋላ በአላህ Subhanahu Wa Ta'ala በብቸኝነት መገዛት የሚከብደው ለምንድን ነው? ስላልፈለገ ነው። አባቱ መሆኑን ያውቃል ሰውየው፣ አባቱን ግን አይወደውም፣ አይፈልገውም። አባቱ እንደሚፈልገው አይሄድም። በቃ ልክ እንደዛ ነው። እንደዛ ሰውዬ ነው የምንወስደው። አላህን በብቸኝነት አላህ እንደፈጠረው ያውቃል፣ ግን አላህን ሊገዛው አይፈልግም። መብቱ ነው፣ አንከለክለውም። ነገር ግን ይሄን አላህን በብቸኝነት የማይገዛ ጌታውን በትክክል ያላወቀ እኛን በምን ሂሳብ ነው የሚመራን? ገና ሳያውቅ ምን ወዴት ነው የሚመራን? ልምራችሁ ቢል እሺ እንመራ ብንል ወዴት ነው የሚመራ? ወደ ጥመት ነው ወይስ ወደ ትክክለኛ መንገድ? እሱ እኮ ከብዶታል አላህን በብቸኝነት መገዛት ከብዶት ከግርግዳ ጋር እየተጋጨ ነው። ያንንም ይይዛል፣ የመቃብር አፈሩን ይቀባል፣ መውሊድ ይላል፣ ይመሳሰላል፣ የማይፈጸመው ነገር የለም። ከዛ በኋላ ተው እባክህ ሲሉት እልህ ይዞት ጭራሽ መረን ለቆ ሌላ ታሪክ ውስጥ ገብቷል። አላህ የትም ቦታ በአድራሻ የለውም ይላል። አሁን በሚቀጥለው አመት ከፈለገ አላህ Subhanahu Wa Ta'ala የምታገኘው አብዛኛውን ጊዜ ወረዳና ቀበሌ ነው ሊልህ ይችላል፣ መንግስት ካዘዘው። የምትፈልገው ከሆነ አቅጣጫህን ወደ ወረዳና ወደ ቀበሌ አድርግ፣ ወይም ክፍለ ከተማ። ብዙ ጊዜ ሊገኝ የሚችለው ክፍለ ከተማ ነው አላህ ሊልህ ይችላል። ምንም የማያመልጥ ምክንያቱም እውቀት የላቸው። እሺ ሌላው ይቅር፣ መብታቸውን አንጋፋም፣ በማስገደድ የለም፣ በግድ አንይዛቸውም። እንዴት ይጫኑብን?
ይህንን የበከተ የበሰበሰ አስተሳሰብ እንዴት ይጫኑብን በህይወት እያለን? እንዴትስ የሙስሊም ተቋም ላይ እነዚህ ተልካሻ ሰዎች እንዴት በመሪነት ይቀመጡ? እኔ ብዙ ሰዎች እንዲህ ተናድጄ ስናገር እንደው ባትናገራቸው ባትሰደው ቃላት እኮ ስለሌለኝ ነው። እኔ በምን እንደ ሰው እንዴት አድርጌ ልናገራቸው ስህተታቸው? እነዚህ እኮ በጣም ወራዳ ሰዎች ናቸው። እነዚህ እኮ እስልምናን ለማጉደፍ፣ ሙስሊሞችን ለማሳረድ፣ ሙስሊሞችን ለመበታተን ምንም የማይቦዘኑ በግልጽ ለክርስቲያኖች ጥሪ ያደረጉ ናቸው። ለነዚህ ሀያ ያስፈልጋል? ማን እንዳይከሰኝ። እነዚህ እኮ ምንም የማይገልጻቸው ናቸው። ምንም የማይገልጻቸው ናቸው። እና ሁሌም በእነዚህ አይነት ሰዎች ላይ የኡመርን መዝሀብ ነው መከተል። የኡመር በቃ የኡመርን ስትራቴጂ በጣም ሸዲድ ነው መሆን ያለብን። ግንባራችን እንኳን ሊፈታ አይገባም። ምክንያቱም የሚማሩም ሰዎች አይደሉም፣ ቆሻሾች ናቸው። እነዚህ ጋር ምንም አይነት ምክንያቱም በጣም ጥቂት ናቸው፣ በጣት የሚቆጠሩ። የኢትዮጵያ ሙስሊም ከ60 ሚሊዮን በላይ ነው። እነዚህ ከየክልሉ ከአማራ ክልል ብናመጣቸውና ከዚህ ከኦሮሚያ ትንሽ ብንወስዳቸው፣ አዲስ አበባ ብንወስዳቸው 60 አይሞሉም ወይም 200 ዋና ዋናዎቹ። እነዚህ ላይ ነጥለ ብታወጣቸው ሙስሊሞች ላይ ከሙስሊሞች ላይ ህዝብ አይደለም የወሰድከው፣ ከሙስሊሞች ላይ አይንና ቡዳ ሐሰድን ነው ያወጣኸው ነቅለ ልክ ጅን እንደምታላቅቅ ከሙስሊሞች ጋር ላይ ቆሻሻን አጥበህ ሙስሊሞችን ጧሃራ እንዳረክ ነው። ሌላ ነገር የለም። እኔ አንድ ብጠይቃቸው ጥያቄ አለ ለነዚህ አሁን ላሉት አህባሾች፣ መሪ ሙፍቲ ናቸው፣ ከሙፍቲ ጋር ልሙት ምናምን። እኔ የምለው 40 ዓመት ምናምን እኮ መጅሊስ ውስጥ ነበሩ። የት ነበርክ? ስጠራቸው እኮ ሰምተን አናውቅም። ለውጥ ሲመጣ ነው እንዲያወካቸው። ጢማቸውን፣ ጋቢን፣ ጥምጣማቸውን፣ ሰውሙን በቁ ንግግራቸውን ሁሉ ቁመታቸውን የለካው አሁን በ3 ዓመት ውስጥ ነው እንዴ? 40 ዓመት ነበሩ። በኒ መስጊድ እኮ ዝም ብለው ያወራሉ አንዳንዴ የሚሉት ባይገባም። እንደዚሁም ደግሞ አዲስ አበባ እስልምና ጉዳይን በፕሬዝዳንትነት አገልግለዋል። ክርስቲያኖች እና አባይነህ ከሳቸው ሌላ ሰው የለም እኮ አላሉም። አያውቋቸው ማንም አታውቋቸውም ነበር እንዴ? እኛ እናውቃቸዋለን ሲሰረስሩን። እናንተ ዛሬ እንዴት ወደዳችኋቸው? ልክ ከሰማይ እንደመጡ ወይም ደግሞ ወደ ሀገር እንዳይገቡ ተደርገው ከኢትዮጵያ ውጭ ሆነው ለውጥ ሲመጣ ወደ ኢትዮጵያ የመጡ እኮ አስመሰላችኋቸው። እኚህ ሰውዬ አብረው ከወያኔ ጋር እኮ የኢትዮጵያ ሙስሊሙን ሲመቱ የኢትዮጵያ ሕዝብም ሲያለቅስ ለወያኔ ሲሰሩ የነበሩ ናቸው። ወያኔን የሚቃወም ሰው እንደውም እነዚህን ሰዎች አይቃወምም። በሃይማኖት በኩል ደግሞ ወያኔን ሲያግዙ የነበሩ ሰው ናቸው። ታዛዥ ለእነ አቦይ ስብሐት፣ የእነ አቦይ ስብሐትን አትወዱም፣ በረከት ስምኦንን አትወዱም፣ ጎድቶናል ነው አይደል የምትሉት? ሸህ ዑመር ደግሞ የአቦይ ስብሐትና የእነ በረከት ስምኦን የቅርብ ጓደኛ ናቸው፣ ተወዳጅ ናቸው በእነሱ ዘንድ። ዝም ብለህ ዛሬ እንደምናውቀው ዛሬ አውቀህ ዝም ብለህ በስሜት የለህም፣ አልነበርክም፣ እስልምና ውስጥ አልነበርክም፣ ስለ መጅሊስ አታውቅም። አንተ ድብህን ቀጥቅጥ፣ መንዙማ ደንስ፣ በቃ ሌላ ምንም የምታውቀው ነገር የለም። ስለዚህ ነው ዝም ብለህ በስሜት የምትነዳው። መሪ እሳቸው ናቸው። ከዚህ በፊት ማን አባክ ነበር የሚመራ? ገና 3 ዓመት እኮ ማን አባክ ነበር የሚመራ? የት ነበር መጅሊሱ? ምን እየተሰራ ነው ታውቃለህ? የታወካቸው በሶስት አሁን ነው አሁን አውቀህ ነው። ህይወት የለም እና አባይነህ ሰማይ ሊገለበጥ ነው፣ እሳተ ገሞራ ሊወጣ ነው። እነ ስዩም ተሾመ እንዲህ አይነት አባት ስናገኝ ተራሮች ሊናዱ ነው፣ መሬት መንቀጥቀጥ ሊፈጠር ነው። ምን አይነት ነገር ያሉት እኮ ሰውየው ትላንት ነው የመጡት። 40 ዓመት ነው ሲቦረቡሩት የነበሩት። እኛ እናውቃቸዋለን። አንተ ከስርም ከፊትም እየሆኑ ሲበረብሩ መጅሊስ ውስጥ የኖሩ ናቸው። መጅሊሱን በምንጠይቀው ጥያቄ ሁሉ ተጠያቂ ናቸው። አሁን ትላንት ወጥተው ሰው በዋን በኩል ነው ሲሉ ታናፋብናለህ እንዴ ሲፎግሩ ወጥተው ካንተም ከማንም በላይ እኛ መጅሊሱን የምናውቀው የኢትዮጵያ ሙስሊሞች ንብረት መሆን አለበት ስንል የነበርነው ኢትዮጵያን ሙስሊሞች በደንብ እናውቀዋለን። ዝም ብለህ ጫትን አፍን የጎመን ብረት ድስት አድርገህ አይን እስከሚያብጥ ታክሲና ወጥረህ እዚህ ትራስ ተደግፈህ ስትጨፍር የነበረው ምኑን ታውቀዋለህ? እስልምናን አታውቀው፣ መጅሊስን አታውቀው። አሁን ሆትልብናለህ እንዴ? ልክ ሀገር ሊፈርስ መሪ ደግሞ ልክ ትክክለኛ መሪ እንደነበረው ሰው መሪ ምን እንደሆነ ሳታውቅ ትትደነፋ ምናምን ቲክቶክ ላይ ትንሽ አታፍርም? አይከብድም እንዴ? አይከብድም? እስልምና መጀመሪያ ሳይገባ ምንድን ነው የሚመሩ? ምን እስቲ ስለ አመራር ታውቃለህ? ምን አይነት አመራር በ3 ዓመት ውስጥ ምንድን ነው የመሩ? ሶፈያ በዚህ ሰለፍያ በዚህ አንደኛው መስጂድ አንደኛው ሱፍያ አንደኛው መስጂድ እንዳይሄድ እንዳይሄድ ብለናል፣ እንዳይደርስ ብለናል። ይሄ ነው አመራር። ዝም ብለህ እዚህ የአባትህን ምናምን የአያትህን ተቀብለህ ተጨፍረብናል። እኛ በመመሪያ እንሂድ ነው ያልነው። ያንተን አባት እዛ መመሪያ ቀቅለ ብላው። እኛ አላህ ሱብሓነሁ ወተዓላ የፈጠረን አላህ ያወረደልን መመሪያ አለ። በሸህ ዑመርና በቃሲም ታጁዲን በዑመር ኮምቦልቻ መመሪያ ሳይሆን አላህ ሱብሓነሁ ወተዓላ ባዘዘን መመሪያ መሰረት እንሂድ። የነ ዑመር ኮምቦልቻና የነ ሸህ ዑመርን እቤት ውስጥ ይኸው ፍንድቅ ብለህ ተመራበት። እኛ በዛ አንገባም። በተቋም ደረጃ ግን ለሁሉም ሙስሊሞች ይህን ኮተት አታመጡትም፣ አንቀበላችሁም። ይህ ኮተት ሊጫን የሚችለው በመሳሪያ የኢትዮጵያ ሙስሊም ተገድሎ ታስሮ አልቆ ካልሆነ በስተቀር አይጫንም። አንተ ድብህን ይዘህ ከመጨፈርና ከመቅለሰት ውጪ ምንም የምታመጣው ነገር የለም። ግን በመንግስት ደረጃ አሁን በደንብ ታውቃለህ። ቢመችህ፣ አቅም ቢኖርህ፣ ወኔ ቢኖርህ፣ ልብ ቢኖርህ ያው ተደግፈህ ነው እንጂ የለመድከው፣ መንግስትን እየተደገፍክ እስራኤልን እየተደገፍክ እንደ ሊባኖሶቹ እንደዛ አይነት ነው እንጂ የለመድከው በእግርህ የምትቆም አይደለም እንጂ ብትቆም ምላስህና ልብህ ቢገናኝ በጣም ወንጀለኛ መሆናችሁን በምትጽፉት በምታደርጉት ነገር በደንብ መግለጽ ይቻላል። እና የአይሻ መስጂድ መድረሳ ይሄን ይመስላል። እኛ ከዛ በፊት ወላሂ ይሄን ሁኔታ አይተናል። ዛሬ የኢትዮጵያ ሙስሊሞች መብታቸው እንዲከበር፣ በኢትዮጵያ ሙስሊሞች ትክክለኛው እድል እንዲኖር የእነ ሬድዋን ሁሴን አመራርም ወይም ደግሞ ተሳትፎም ካለበት ሁልጊዜም ለኢትዮጵያ ሙስሊሞች ያለምንም ማመንታት ትክክለኛ ሌላ ነገር ሳይሆን የሳይድ ሱፍያ ሰለፊያ ምናምን ሳይሆን ትክክለኛ ሙስሊሞች ሊተዳደሩት የሚገባበት መንገድ የትኛው ነው፣ ትክክለኛ አላህን የሚፈራው የትኛው ነው የሚለውን በደንብ አድርጎ ያወቀው የተረዳው ይመስለኛል። ከዛ ቀደም የሚገርመው ነገር ለህይወታችሁ ያሰጋችኋልና መድረሳውን ልቀቁላቸው ነው ያለን። ከዚህ በኋላ ምንም ነገር እንዳት ፊታቸውን አዙሩ እናውጡ ነው ያለን። ምክንያቱም ሊያስገድሉን ነው ያሰቡት፣ ሊያስገድሉን ነው ያሰቡት። በጣም አውሬዎች ናቸው እነዚህ የአህባሽ አስተሳሰብ በየመስጂዱ ያላቸው ኮሚቴ ወላ ኢማም፣ ወላሂ ነው የምላችሁ፣ ልጆቻችሁን ወንድሞቻችሁን በቀይ ሽብር ጊዜ ያጣችሁ ሰዎች ካላችሁ ከነዛ ለይታችሁ እንዳታዩዋቸው። በቀይ ሽብር ጊዜ ሁሉ የተሳተፉ ሰዎች አሉ። የአብዮት ጥበቃ የነበሩ ከበሰበሰ በኋላ ሸምግሎ መስጂድ የገባ አሊፍ የማያውቅ ካረጀ በኋላ መስጂድ ገብቶ መስጂድ ማገገሚያ የሆነ የመጨረሻ በደም የታጠበ እጁን እንትን ሊያደርግ ቆሻሻውን ይዞ የመጣ እና የመስጂድ ኮሚቴ ሆኖ ያንኑ ተግባሩን የሚፈጽም በየመስጂዱ አለ ብንገልጻቸው። አሁንም የአህባሽ አስተሳሰብ ስልጠና ተሰጥቷቸው መጥተው ስልጠናውን አንወስድም በማለታቸው የተባረሩ ኢማሞች ተባረው እነሱ እንዲተኩ የተደረጉ፣ አሁንም እነሱ ተመልሰው ተባረው እነዛ እንዲተኩ ኢማሞች አባረሩ ይላል እንዴ? ኮተቤ ሰልጥኖ የመጣ እዛ ይሂድና ከሚስቱ ጋር ተቀምጦ ቡና ይጠጣ። እኛ የኮተቤ ስልጠና አይደለም ኢማም መሆን፣ እኛ ኢማምን የምንመርጠው ከኮተቤ አይደለም። ኢማም ሊሆን ይችላል ብለን የምንለውን ሰው ኮተቤ አሰልጥነን በነጸጋ ኃይለ ማርያም አሰልጥነን አይደለም የምናወጣው፣ ያወጣ ነው። ስለዚህ በነጸጋ ኃይለ ማርያም የሰለጠኑና የመጡ ጸጋ ኃይለ ማርያም ሞቷል፣ መለስ ዜናዊ ሞቷል፣ ህወሓት ድብን ብሎ አፈር ግጧል። አብሮ መሞት አለበት። በቃ ይሄ ምንም መሽኮርመም የሚያስፈልገው ነገር አይደለም። ኢንሻአላህ ወንድሞች እህቶች፣ በጣም ነው የምወዳችሁ። ከምር እኔ ብዙ ሰዎች እየደወላችሁ እያናገራችሁኝ ነው። እና ቆይ እኔ ከእስልምና በጣም እየተጠቀምኩ ነው። ምንም ሳላረግ ምንም ሳልሰራ እስልምና ላይ ችግር ሊፈጥሩ ባይችሉ እንኳን ሰዎች በቃ እስልምና ተጎዳ ብዬ ልክ የእስልምና ተከላካይ ሆኜ ወይም ደግሞ ሙስሊሞች ተጎዱ ብዬ እዚች ጋር ቁጭ ብዬ በመናገሬ እኔ በጣም ትልቅ ክብር እያገኘሁ ነው። በጣም ትልቅ የሰዎችን ፍቅር እያገኘሁ ነው። ብዙ ወንድሞችን፣ ብዙ አባቶችን፣ እናቶችን፣ እህቶችን እያገኘሁ እየደወሉ እያበረታቱኝ ይሄ ለእኔ ይገባኛል እያልኩ ራሴን እየጠየቅኩ ነው። ወንድሞች እህቶች፣ ኧረ ምን ሰርቼ ነው? በቃ በራሴ እያፈርኩ ነው። ሂድ ወደዛ እያልኩት ነው። ራሴን እየደነገጥኩ ነው። ከምር እኔ ምንም እየሰራው አይደለም። ግን አያችሁ፣ ወላሂ አያችሁ፣ በቀላል ነገር ከእስልምና መጠቀም እንዴት እንደሚቻል ይኸው እኔ እንደ ማስረጃ ውሰዱኝ። በእስልምና እየተጠቀምኩ ነው። ወደ ለእስልምና አንድም ቃል ተናግረህ የእውነት ከሆነች ትጠቀማለህ፣ ወዳጅ ታፈራለህ። አላህ እየወደደ ይመጣል፣ ሰዎች ይወዱሃል። በርታ ትባላለህ። ብቻህን እንዳልሆንክ ታውቃለህ። ብዙ ሰዎች ሰላምህን ያብዛው፣ አላህ ይቀበል፣ ጀዛከል ላኢላሃ ኢለላህ።
ኧረ እኔ በጣም እኔ ወላሂ በቃ ወንጀሌ በሙሉ የተማረ አሁን እነዚህ ሁሉ ዱዓ የሚያደርጉልኝ ሰዎችን ዱዓ አላህ ሱብሓነሁ ወተዓላ ከተቀበለው።